የብሔር መሪ ሞልተዋል። የሰው መሪ አጣን። የሰው መሪ እንፈልግ።
እኔ የምተኛበት አልጋ ላይ ፊት ለፊት ነበር ስዕለ ማርያም የሚሰቀለውና ከ11 ሰዓት በኋላ ይጸለያል። መጥተው እኔ አልጋ ፊት ለፊት ነው የሚጸልዩት። ካንተ በፊት አንዱዓለምን፣ ዶክተር ብርሃኑ ነጋን እዚች ወንበር ላይ፣ ታምራት ላይ እኔን፣ ስዬ አብርሃ መርምረነዋል። ሁሉም እጅ ሰጥቶ ነው የወጣው። ወይ ትቀበላለህ ወይ እድሜ ልክህን ትማቀቃለህ። ፍርድ ቤቱም የኛ፣ ዳኛው የኛ፣ አቃቤ ሕጉ የኛ ነው የሚነገርህ። እንዴ ሰው ጸልዮ ከተረጋጋማ ምኑን ታሰራለህ? ኢትዮጵያን ሶስት አይነት ናቸው። አንድ የታሰረ፣ ሁለት የሚታሰር፣ ሶስተኛ የተፈታ። አላህ ስላልፈቀደ ብቻ ነው። እነሱ ለመግደል የሚችሉትን ሁሉ ሙከራ አድርገዋል። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። በወቅቱ የነበሩት ጠቅላይ ሚኒስትር መለስ ሲሞቱ የእስር ቤቱ የምርመራ ክፍል ኃላፊው አሁን ኮማንደር ረታ ምሽት 6 ሰዓት ላይ ያስጠራኝና ጥቁር ሹራብና ጥቁር ስካርፕ ለብሷልና ሰማህ አለኝ። ምኑን? ጠቅላይ ሚኒስትሩ ሞቱ አለኝ። አልሰማሁም። እኔ ያው ጨለማ ቤት ነኝ ያለሁት፣ ሚዲያ የለም፣ እንዴት እሰማለሁ አልኩት። አይ ሞቱ፣ ያው ገደላችኋቸው አለኝ። እኛ አልኩት፣ አዎ፣ በእናንተ ዱዓ ነው የሞቱት አለኝ። ጠቅላይ ሚኒስተሩ እንዲሞቱ ዱዓ አድርገዋል ተብሎ ክሱ ራሱ ይሄ ነው። እስር ቤት 8 ወር የተፈረደባቸው ልጆች ነበሩ። እንዲሞቱ ዱዓ አድርገዋል ተብሎ።
አገር መመራት ቀርቶ ቤተሰብ ማስተዳደር በማስመሰል የትም አይደርስም።
ኡስታዝ አቡበከር አልጋ ላይ ነው ስዕለ ማርያም የተሰቀለው፣ እዛ ፊት ለፊት ነው የሚጸለየው ምናምን ተብሎ ተባለና አንዱዓለምን እንኳን ለዚህ ቀን አበቃ። ብዙ ተምሳሌት የሆነ ስራ ሲሰራ የነበረ፣ እስር ቤት ላይ በነበረበት ጊዜ እኔ ጋር ብዙ አብረን አልታሰርንም፣ በርቀት ነበር የምንተያየው። አንዱዓለም ከሕክምና ሲመጣ እኔ ወይም አይሰማም? እሺ። አንዱዓለም ሕክምና ወጥቶ ሲመጣ ወይም እኔ ወደ ሕክምና ስወጣ እንገናኛለን እና ሰላም ከተባባል እንደ ወንጀል ነው የሚቆጠረው። ለምንድን ነው ሰላም የተባባላችሁት ይባላል። ምንድን ነው መልእክት የተለዋወጣችሁት ይባላል። ተመስገን እኔ ሳልፈልገው እኔ ያለሁበት ዞን መጥቶ እኔ ክፍል ታስሮ ለነገር ነው የመጣው ተብሏል። እስከዛ ድረስ አብሮ መታሰር ሁሉ እንደ ወንጀል ይቆጠራል፣ ስለታሰረ ማለት ነው። ከባድ ነበር ያ ቦታ። እንግዲህ ያው አሁን ወንድሜ ኦባንግ ሲገልጸው የነበረው ነገር አለ። ሁላችንም እንደ ሀገር የምንመኘው የምናፍቀው ሆኖ ማየት የምንሻው ሀገር አለን። የሀገር እንዲመጣ ደግሞ ትልቁ ነገር ከዚህ ከተመሳሳይ የሆነ ሂደት ውስጥ መውጣት አለብን። ያ ነው መለወጥ ያለበት፣ መቀየር ያለበት፣ መስተካከል ያለበት። እኔ አንድ ሁለት አባባሎች፣ ኦልባና ሌሊሳ ቢኖር ጥሩ ነበር። ኦልባና ሌሊሳ አብረን በታሰርንበት ጊዜ እሱ ጋር አንድ ዓመት ያክል ታስሬያለሁ። በነበርንበት ጊዜ ማታ ማታ የወሎ ታሪክ ነግራቸው ነበርና ምሽት ላይ ትንሽ ራሳችንን የምንረሳበት ታሪክ ንገረን እያሉ ይመጣሉ። አንዳንድ እንትን ነግራቸዋለሁ። ለተሜም ነግረው ነበር። እዛ ተሜ ለ15 ቀን መቁረሴ ነበር አብሮ፣ መቁረስ ይባላል እስር ቤት ላይ አብሮ የሚበላ ሰው። አንዳንዴ በፖለቲካና በእንደዚህ አይነት ስትታሰሩ እኔ ጋር ብቻ ምግብ መጥቶ በመብላቱ ዞን የሚቀየር ሰው አለ። ለምን አቡበከር ጋር ምግብ በላህ ተብሎ። ምክንያቱም እንደኛ አይነቱ ሰው ሲቀረብ ሰው አብሮት ካለ ይረጋጋል ተብሎ ይታሰባል። ቦታው ከባድ ነው። በአጋጣሚ ቅድም ስለ ሃይማኖቱ ሲገለጽ ነበርና ዞን 8፣ ዞን 1 እኔ እናንተ የታሰርንበት ክፍል ውስጥ እኔ የምተኛበት አልጋ ላይ ፊት ለፊት ነበር ስዕለ ማርያም የሚሰቀለውና ከ11 ሰዓት በኋላ ይጸለያል። መጥተው እኔ አልጋ ፊት ለፊት ነው የሚጸልዩት እና እነሱ ጸልየው ሲጨርሱ እኛ ደግሞ ሶላት እንሰግዳለን። መግሪብ ሶላት ይገባል። ያ ሲሆን በአጋጣሚ እንደዚሁ ተሳስቶ እንደ ተሜት ኤልያስ ገብሩ ታስሮ መጣ ለ15 ቀን። መጥቶ ያንን ይመለከትና ኤልያስ ገብሩ በዋስትና ሲወጣ ሂዶ ይጽፋል። እስር ቤት ያለው መቻቻል፣ ኡስታዝ አቡበከር አልጋ ላይ ነው ስዕለ ማርያም የተሰቀለው፣ እዛ ፊት ለፊት ነው የሚጸለየው ምናምን ተብሎ ተባለና በሚቀጥለው ቀን እነ ኮማንደር አምባዬ መጡና ቤት ውስጥ ያለውን ስዕለ ማርያም ሁሉ አነሱት። በጣም ከባድ ሆነ። መጸለይ አይፈቀድም ተባለ። ማንም ሰው ቢጸልይ ቅጣት ቤት ይገባል፣ ጨለማ ቤት ይገባል ተባለ። እና እኛ በፍጹም ይሰሩን ከዚህ በላይ ምን ያደርጉናል? ያድርጉን፣ እንሰግዳለን ብለን ሰገድን። በማግስቱ ያው እሱ ነው መሪ ተብዬ ተጠራሁና አምባዬ ጋር ስቀርብ፣ ኮማንደር አምባዬ ይባል ነበር በወቅቱ።
እንደው ሰው እዚህ እስር ቤት ገብቶ መጸለይ ካልቻለ፣ ራሱን ትንሽ መንፈሱን ፈጣሪውን በማስታወስ መረጋጋት ካልቻለ እና ራሱን ካልለወጠ ምንድን ነው መጸለይ ለምንድን ነው የምትከለክሉት አልኩት። እንዴ ሰው ጸልዮ ከተረጋጋማ ምኑን ታሰራለኝ? እንዴት እዛ እስር ቤት ላይ ከዛ በላይ የሚሆን ነገር እኮ የለም። እና እየጸለየ ከተረጋጋማ ምኑን እስር ሆናል? እንግዲህ እኛ መረጋጋታችንን እንቀጥላለን፣ እንጸለያለን፣ የምታደርጉትን አድርጎ አልኩት። እንትኑ ከባድ ነበር። በየቦታው የምታዩት በአጋጣሚ ያው በነበርንበት የወቅቱ ከባድ ነበር የኛ ጉዳይና ያልታሰርኩበት ዞን የለም። ሁሉም ጋር ተገናኝቻለሁ። ብዙዎቹ እስር ቤት ላይ የነበሩ ወንድሞቼ ጋርና እንትኑ ከባድ ነው። እንኳን አይደለም መጽሐፍን ማሰብ ወይም ደግሞ መጽሐፍን ማሰብ ቀርቶ ያን ጊዜ ያልፋል ተብሎ አይጠበቅም። እውነታውም ሰዎቹ የሚያደርጉት ነገር፣ የሰዎቹ አስተሳሰብ በጭካኔ ብቻ የተሞላ ስለነበር ርህራሄ የሚባለው ነገር አይታሰብም። አዛኝ ፖሊስ ማግኘት በጣም ተአምር ነው። እዛ ቤት ውስጥ የሚያዝን ፖሊስ ካለ፣ ፖሊሱም ካዘነ እንደ ወንጀል ነው የሚቆጠርበት፣ እንዴት ታዝናለህ ተብሎ። እነዚህ አይነት ነገሮች እኛነታችንን ነው የሚገልጹት። እኔ ቅድም እንዳነሳሁላችሁ እዛ እስር ቤት ላይ በነበርኩበት ከማዕከላዊ ጀምሮ ምሽት ላይ በቃ እንደዚህ መንፈሳዊ የሆኑና የወሎ አባቶች የሚናገሯቸውን መልእክቶች እየተናገርኩ እስረኞቹን ትንሽ አረጋጋቸዋለሁ አሉ። እነዚህ እነ ዳንኤል ሽበሺ አሉ፣ ብዙ ወንድሞች የማያቸው አሉ። እዛ በነበርንበት ጊዜና አንድ የሚገርመኝ ታሪክ አለ፣ እኛነታችን ያሳያል ብዬ አስባለሁ። ሁለት ወንድማማቾች፣ መንታ የነበሩ ወንድማማቾች ሀበነቀን ይባላሉ እና መንታ ናቸው። መንታዎቹን ለመለየት አንደኛው ሞኝ ነገር ነው፣ ሞኛ ሞኝ ነው እና ራሱን አያውቅም። ራሱን ለመለየት እንዲችል ተብሎ አንገቱ ላይ ክር ታስሮለታል እና ሲነቃ ሁልጊዜ ራሱን አንገቱን ያያል እና ክሩ አለ፣ አዎ እኔ ነኝ ይላል። ይሄኛው ወንድሙ ተንኮለኛ ነው እና አንድ ቀን በተኛበት ገመዱን አንገቱ ላይ ፈቶ ራሱ ገመድ ላይ አስሮታል። ልክ ነቅቶ ሲያይ አንገቱ ላይ ገመዱ የለም። እንዴ ሲያይ ወንድሙ ላይ ነው አንገቱ ገመድ ላይ ያለው። አንተ እኔ ነህ፣ እኔ ማን ነኝ አለው። እኛነታችንን እንኳን እንድናይ፣ ማንን ብለን በትክክል እንድንመለከት እነዚህ 3000 ሌሊቶች የእያንዳንዳችን መገለጫዎች ናቸው ብዬ ነው የማስበው። ሁላችንም እዚች ሀገር ላይ ስንኖር የኛ መገለጫ በእኛ በአካል ባንኖራቸው በእኛ ወንድሞችና በሁለንተናዊ ማንነታችን ውስጥ የተኖሩ ናቸው። ሁለት ነገር ነው ምርጫው፣ ወይ እኛን ትመስላለህ ወይ መከራ ትቀምሳለህ ነው። ወይ ለዚህ ለግፍና ለአምባገነን በነበረበት በዛ ስርዓት ውስጥ ታዛዥ ትሆናለህ። ግልጽ ነው። እኛ እስር ቤት ስንገባ ማዕከላዊ ፍርድ ቤት እንዳታስብ ነው መጀመሪያ የሚነገርህ። ከአንተ በፊት አንዱዓለምን፣ ዶክተር ብርሃኑ ነጋን እዚች ወንበር ላይ፣ ታምራት ላይኔን፣ ስዬ አብርሃ መርምረነዋል። ሁሉም እጅ ሰጥቶ ነው የወጣው። ወይ ትቀበላለህ ወይ እድሜ ልክህን ትማቀቃለህ። ፍርድ ቤቱም የኛ ዳኛው የኛ አቃቤ ሕጉ የኛ ነው የሚነገርህ። ይሄን እንድታስብ አይደለም። እና ሰዎች ሁልጊዜ በዚህ አይነት እኛን መምሰል ወይ መራቅ። ቅድም እንዳልኳችሁ ይሄ ማሳየት የምፈልገው እኔ አሁንም እኛ ተነዋል። እኛ ሀገር ላይ አንድ ወሎ አንድ ሻህ አህመድ አልሃዲ የሚባሉ ትልቅ አባት ነበሩና ሁለት ወንድማማቾች ሁለቱም የሃይማኖት መሪዎች ናቸው። አንደኛው ትንሽ ኃይለኛም ተናጋሪም ናቸው፣ ሌላኛው ቀዝቃዛ ናቸው በባህሪያቸውና የአባታቸውን መሬት ውርስ አልሰጣሏቸው፣ ወሰዱባቸው። ይሄኛው ትንሽ ኃይለኛው ሽማግሌ ላኩባቸው። ሽማግሌዎቹ መጥተው ለዚህ ለሻህ አህመድ አልሃዲ፣ እባክህ አህመድ አልሃዲ፣ ይህ ሰው የአላህ ሰው ነው፣ የምድር ሰው አይደለም፣ የሰማይ ሰው ነው፣ የዚች ዓለም ሰው አይደለም። ለምን መሬቱን አትሰጠውም አሏቸው። ሰውየው በጣም ኃይለኛ ናቸውና እኔስ ምን አልኩኝ? እዛው ሰማዩ ላይ ይቀመጥ፣ ምድሩን ይልቀቅልኝ እኮ ነው ያልኩት አሉ። ምን ይሰራለታል እሱ የሰማይ ሰው ነው መሬት። ይሄ ነበር የነበረው። ልቀቁ ነው፣ ወይ እኛን ሁኑ ወይ ደግሞ ለቃችሁ ውጡ። መቼም እንደ ሀገር እንደ ማህበረሰብ ልናድግ፣ ልንለወጥ፣ ልንቀየር የምንችልበት ማንነት የሚኖረው መሰማማት ስንችል፣ ሀሳቦች መከበር ሲችሉ ነው። ሀሳቦችን ለማፈን ነው በጣም ከባድ ፈተና የተወሰደው። እዛ እስር ቤት ላይ ይታሰሩ የነበሩ ሰዎች በተለያየ አይነት መልኩ፣ በተለይ ሀሳብ ይዘው የሚመጡ ሰዎች፣ የተቃራኒ ሀሳብ ይዘው የሚያልፉ ሰዎች፣ ዛሬም ነገም ለዚች ሀገር የሚጠቅማት ከዛ መንፈስ መውጣት ነው፣ ከዛ ስሜት መራቅ ነው። ያንን መቀበል ስንችል ብቻ ነው እንደ ሀገር መቀጠል እንችላለን ብዬ የማስበው፣ የተሻለ ነገር ማግኘት የምንችለው ብዬ የማምነው። ስለዚህ የአንዱዓለም ዛሬ ይሄ 3000 ሌሊቶችን መጽሐፍ እዚህ ቦታ ላይ ሲያስነብበን ብዙ ነገራቶችን እንድናይ ያደርገናል። ራሳችንን እንድናይ፣ ኢትዮጵያን እንድንቃኛት። እኛ ብዙ ጊዜ ያው እዛ እስር ቤት ላይ የሚባል አባባል ነበር። ኢትዮጵያን ሶስት አይነት ናቸው። አንድ የታሰረ፣ ሁለት የሚታሰር፣ ሶስተኛ የተፈታ፣ ታስሮ የተፈታ ማለት በቃ ኢትዮጵያን ዕጣ ፈንታ እስኪመስል ድረስ ማለት ነው። እዛ የታሰረ አለ፣ የሚታሰር አለ፣ ታስሮ የተፈታ አለ። ተራ የህይወት አካል ሆኖ እንደ ግዴታ እንድንቀበለው የተደረገ፣ አእምሯችን ላይ ያን ነገር እንድናምን ሁሉ የተደረገበት ሂደት ነበር። አንዳንድ ጊዜም ግን እውነታውን ስናይ በነበርንበት ጊዜ ውስጥ እኛ እድለኞች ነበርን እስር ቤት በመኖራችን። ምክንያቱም በዛ አይነት ስርዓት ውስጥ ውጭ ከመኖር ያኔ አንድ አባባል አለ፣ ተዋርደህ ንጹህ ውሃ ከምትጠጣ ተከብረህ የሬት ውሃ ብትጠጣ ይሻላል ይባላል። በዛ አይነት ውርደት ማንነትህን አጥተህ ሰው አጎንብሶ ለመኖር ውጭ ከመኖር እስር ቤቱ የተሻለ ጸጋ ነው፣ ክብር ነው አንዳንድ ጊዜና እኔ ያን ነበር በእኛነታችን ውስጥ የምናየውና ግን ያ እንዲደገም አንፈልግም። በእኛ ውስጥ ያለፉት ነገሮች እኔ እላለሁ ብዙ ጊዜ ከዚህ በኋላ ምንም በህይወት የሚያሰጋኝ ነገር የለም። ምክንያቱም እኔ ሁለተኛ እድሜ ነው እየኖርኩ ያለሁት። ሰዎቹ ቢሳካላቸው ገለውን ነበር። አላህ ስላልፈቀደ ብቻ ነው። እነሱ ለመግደል የሚችሉትን ሁሉ ሙከራ አድርገዋል። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። ጨለማ ቤት ከተዋል። ቀዝቃዛ ቦታ ውስጥ አስረዋል። ሰውን በግል አድርገው ብዙ ነገር አድርገዋል። እቻ ሀገር ግን ይኸው ነው። ተራ እየመጣ ይኸው ትናንት አሳሪ የነበሩት ዛሬ ሌላው እንዲሁ እየተከተለ። እንዴ እኔ እኮ ማዕከላዊ በነበርንበት ጊዜ በጣም በሚገርም ሁኔታ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ሲሞቱ የእስር ቤቱ የምርመራ ክፍል ኃላፊው አሁን ኮማንደር ረታ ምሽት 6 ሰዓት ላይ ያስጠራኝና ጥቁር ሹራብና ጥቁር ስካርፕ ለብሷል እና ሰማህ አለኝ። ምኑን? ጠቅላይ ሚኒስትሩ ሞቱ አለኝ። አልሰማሁም። እኔ ያው ጨለማ ቤት ነኝ ያለሁት፣ ሚዲያ የለም፣ እንዴት እሰማለሁ አልኩት። አይ ሞቱ፣ ያው ገደላችኋቸው አለኝ። እኛ አልኩት፣ በእናንተ ዱዓ ነው የሞቱት አለኝ። እኛ መቼም ሰው እንዲኖር ነበር ዱዓ የምናደርገው፣ ሰው እንዲሞት ዱዓ አድርገን አናውቅም አልኩት። በጣም በሚገርማችሁ ይህን ሳነሳ ምንድን ነው በዛ ምክንያት 12 ልጆች ጠቅላይ ሚኒስተሩ እንዲሞቱ ዱዓ አድርገዋል ተብሎ ክሱ ራሱ ይሄ ነው። እስር ቤት 8 ወር የተፈረደባቸው ልጆች ነበሩ። እንዲሞቱ ዱዓ አድርገዋል ተብሎ ማለት ምን ያክል የነበርንበት ርቀት፣ ምን ያክል ከባድ ነገራቶች ማለፍ እንዳለፉ ያሳየናል። እና እኛ ይሄንን የተገለጽንበት የኖርንበት፣ አሁን ግን ያ ሂደት መቆም አለበት፣ መጥፋት መለወጥ መቻል አለበት። ትናንት ዛሬ እንድናይ ካላደረገን፣ ትናንት ካላስተማረን ነገ ለእኛ የተሻለ ነገር ይዞ ይመጣል ተብሎ ማሰብ ይከብዳል። ተመሳሳይ የሆነ ሂደት ውስጥ መኖር የለብንም። እነዚህ ትናንት መከራዎች በዚህ ትውልድ በቃ ተብሎ አዲስ ምዕራፍ መከፈት አለበት። የዚህ የአንዱዓለም መጽሐፍም ይሄን ነው የሚያሳየው። እነዚህ 3000 ሌሊቶች በቃ ይብቁ፣ ሌላ አዲስ ምዕራፍ፣ አዲስ ንጋት፣ አዲስ ብርሃን እንዲመጣ መልእክት ነው የሚያስተላልፈው ብዬ አምናለሁ። ላበረከተውና አንዱዓለም ለማህበረሰባችን ለከፈለው ዋጋ ክብር ይገባዋል። አመሰግናለሁ። አንዴ።
ዛሬ ነው የተማርኩት። እኔ የጻፍኩት ጽሁፎች አንዱ ምክንያት እናንተ የታሰሩበት ምክንያት መሆኑ እና አንተ ደግሞ ዛሬ ሶስተኛ ሰው ነው እና ውጭ ሀገር ሆኜ በቃ ሰዎች እስር ቤት እያስገባኝ ነበር ነው በቃ ነው። እና anyway, really thank you። አሁን እናንተም 3000 ቀላል ሌሊት አይደለም። 3000 ቀርቶ 3 ሰከንድ፣ 3 ደቂቃ፣ especially እህታችን ሰላም፣ አንቺ የከፈልችው መስዋዕትነት እኛም ራሳችንን መክፈል አንችልም። ልጆቻችሁ የአንዳንድ ጊዜ ራሴ እጠየቃለሁ። እኛ እስከ መቼ እንደዚህ እንኖራለን? እስከ መቼ? ዛሬ እዚህ ጋር እንመታለን ስለ አንዱዓለም። ዛሬ ደግሞ እስር ቤት አሉ። ነገ ወደ እስር ቤት ምግቡ አላችሁ። ከነገ በኋላ ይኖራል። የአንዱ መጽሐፍ ምን ይላል? 3000። አገራችን ታሪክ ደግሞ 3000 ዓመት እንላለን። 3000 ቀናት አይደለም፣ ሌሊታት አይደለም፣ 3000 ዓመት ነው። እኛ የምንኖረበት ሀገር እንደ 3000 ዓመት ቀርቶ እንደ 3000 ቀናት ነው መንግስቱም። ለምን? Why? እኔም ወንድማችን ተመስገን ሲነጋገር እዚህ የነበሩ ሰዎች ሁላችን እንስቅ ነበር። እንደምን እንደምንስቅን እኔ ራሴ ግራ ገባኝ። ይሄ እኮ ማንነታችንን የአንዳንድ ጊዜ ሰዎች እኔ ይጠይቁኛል፣ ኦባንግ ለምንድን ነው ፖለቲካ ውስጥ የማትገባ? የቆሻሻ ፖለቲካ፣ የተንኮል ፖለቲካ፣ የኋላ ቀር ፖለቲካ፣ የማስመሰል ፖለቲካ መግባቱ ራሱ ውርደት ነው። አሁንም really አማርኛም በደንብ ብችል ኖሮ የልቤ መግለጽ እችል ነበር። እኔ ውጭ ሀገር ነበርኩት። ባለፈው ሳምንት ነው የወጣሁት። ስመጣው አንዱ ደወለኝ። እዚህ ነኝ እንዴ? ያው ዛሬ ነው የመጣሁት አልኩት። የሚቀጥለው ሳምንትም የኔ መጽሐፍ ምርቃት አለ፣ መምጣት ትችላለህ ወይ? እኔ ጋምቤላ እሄዳለሁ አልኩት። እና እሱ ያለ ምንድን ነው፣ እስር ቤት የምታሰሩ ሰዎች ከተፈቱ በኋላ ቂመኛ እንዳይሆኑ፣ ስለ እርቅ፣ ስለ አብሮነት፣ ስለ አንድነት፣ ስለ እርቅና ስለ አብሮነትን መነጋገር ከጀመርኩት almost 18 ዓመት ሆኗል። በአሁኑ ሰዓት ራሱ ራስን መጠየቅ ጀመርኩት። እኔ የምነጋገሩ የሚሰሙ ሰዎች አጡ ወይ? እኛ እንላለን አገራችንን በእርቅ እንፈታለን። ውሸት እርቅ ከሆነ እኮ መፈታት አንችልም። አገራችንን በሰላም፣ ውሸት ሰላም ከሆነ ደግሞ ሰላም አይደለም። ሀገራችንን እንወዳለን ከሆነ በማስመሰል የትም አይደርስም። Yes፣ ፍቅር ያሸንፋል። ትክክለኛ ፍቅር ከሆነ ብቻ ነው እንጂ ውሸት ፍቅር ከሆነ አይሸነፍም። እና የአንዱ ታሪክ እዛ ጋር የነበሩበት እስር ቤት እሱ ለምንድን ነው የታሰሩት? እሱ የታሰሩበት ምክንያት እኛ እኮ ከዚህ የተሻለ መኖር እንችላለን፣ ደህና መንግስት መፍጠር እንችላለን። የምንሄድበት መንገድ ጥሩ አይደለም፣ እባካችሁ እናስተካክል። ለዚህ ነው የታሰሩት። 3 ሌሊታት ከነ ልጆቹ፣ ከነ ባለቤቱ፣ ከነ ወንድሙ፣ ከነ እህቱ። ስንትና ስንቶቹ እኮ ታሪካቸው የማይገለጹ እስር ቤት ገብቶ የማይወጡ አላችሁ በምድራችንን። እኛ we are lucky that አንዱ አለ ፊታችንን። ስንትና ስንቶቹ እስር ቤት ሄደው ያልመለሱ፣ ከቤታቸው ወስዶ ያልመለሱ፣ በቀይ ሽብር፣ በTPLF ጊዜም፣ በአሁኑ ሰዓት። ላሳትር የፈለግኩት ነገር ምንድን ነው? እኔ ሰብአዊ መብት ስራ የገባሁበት ምክንያት አንድ ወቅት የዛሬ 17 ዓመት አኝዋኮች የምትባል ብሔር ሰዎች ጋምቤላ ውስጥ በማንነታቸው ምንም ወንጀል ሳይሰሩት እንደ እንስሳ ስታረዱት፣ ያንን ጊዜም አንድ ሰው ከጋምቤላ ውጭ ሀገር ካናዳ ሆኜ አንድ ሰው ኢሜል ስልክ ኦባንግ ተመልከት የሞቱ ሰዎችን ዝርዝር እንደሆኑ፣ ከዛ ውስጥ almost ከ400 በላይ፣ ከ400 ሰዎች በላይ 317 በስም አውቃለሁ። ያንን ጊዜ ነው የወሰንኩት። ሌላ ሰው፣ ሌላ ኢትዮጵያውያን እንደዚህ list እንዳይገኝ ሰብአዊ መብት ስራ ይገባለሁ ብዬ ገብቻለሁ። የገባሁበት ለማስመሰል ለተንኮል አይደለም። ሰው ምን እንደሆነ በምድራችንን ረሳንን። አንድ ዓለም አንዱ ዓለም ነው እንጂ በአሁኑ ሰዓትን አንዱ ብሔር፣ አንዱ ክልል፣ አንዱ ቀበሌ ሊሆን ነበር። አንዱ ዓለም ነው። ዓለም ነው። ከዚህ አንዱ ሀገሩ ቀርቶ አንዱ ዓለም ነው ስሙ። በምድራችን እንኳን ዓለም ቀርተን ራሳችን እንደ እንስሳ እየከለልንን፣ ሰው ስሞት እንኳን ሀዘናችን መግለጽ ያቃትነን፣ ሰው ስታረድ እንኳን ሞት ለምደናል። እንስሳ እንኳን ሰው ሞት እንስሳ ሞት እንኳን አይለምድም። እኛ ለምደናል፣ እንደ እውነት ተቀብለናል። ተመስገን እዚህ ጋር ንግግር ስትሰጠን እኛ እንስቃለን። ለምንድን ነው? አገራችን እኮ 3000 ዓመት እንላለን። ምን የኖረበት እኮ 3000 ዓመት የኖረ ሰው አይደለም። እዚህ ያለው ሰዎች በሙሉ እናንተም ብሔራችሁ አላቅም፣ እምነታችሁ አላቅም፣ የተወለደችበት ቦታ አላቅም፣ ግን ሰው መሆናችሁ አውቃለሁ። በሰው በመሆናቸው በኢትዮጵያዊነታችን አንድ ነን። ከዚህ ሌላ ነገር የለም። ሰው ለመኖር ሰው ያስፈልጋል።
ወደን ጠላን እና እኔ አንዱዓለም ሰው ልጅ እኮ እኛ የምንኖርበት በዚህ ዓለም በጣም ጥቂት ዓመታት ነው። መቼ እንደምንሄድ አናውቅም። አንተ የወሰድከ risk ከአንተ በፊት ብዙ ሰዎች ወስደዋል። ማንዴላ፣ ማልኮም ኤክስ፣ ማርቲን ሉተር ኪንግስ፣ በሚሊዮን ሰዎች፣ Jesus Christ፣ ነቢዩ መሐመድ፣ ሰው ልጅን ፈጣሪ እንዳልሆነም የወጡ ሰዎች አሉ። ይሄ ስህተት ነው፣ ይሄ ትክክል አይደለም። የወጣችሁ የከፈሉ ሰዎች አላችሁ። አንተ የከፈልክበት በመስጋና አይበቃም። እነኚህ 3000 ቀናትም ለአንተ ብቻ አይደለም፣ ለእኔ ነው። እነኚህ 3000 ቀን ባልከፈል ኖሮ እዚህ ጋር ፊትን አንተም ፊትን ቆመም አንችልም ነበር። ስለ እስክንድር፣ ስለ በቀለም ስንትና ስንቶቹ አሉ አሁን እስር ቤት። እኛ ግን ኢትዮጵያውያን እዚህ ያሉና ቤት ያሉ ሰዎች እዚህ መከራ እኮ የምንኖሩበት መከራ ከሌላ ቦታ አይደለም። የእኛንን የፈጠርንን የእኛ ዝምታ ነው እየከተልን። እኛ ዝም ባንኖረውም እንደዚህ አይሆንም ነበር። ልል የፈለኩት ነገር ምንድን ነው? አገራችን 3000 ዓመት ነው። ኢትዮጵያ በአሁኑ ሰዓት ያለ ፈተና እንደዚህ ፈተና አይተን አናውቅም። ይሄ ፈተና ይሄ መከራ ያመጣት የውጭ ዜጎች አይደለም፣ እኛ ነን ያመጣን። ራሳችን ከሰው ዝቅ ሆነን ብሔር ሆነን ራሳችንን ማስመሰል፣ ተንኮል፣ ይሄ መከራ እኛ ነን ያመጣን፣ የሚፈታ እኛ ነን። በፍቅር አይሆንም። አሁን ለምሳሌ አንዱዓለም ስታስሩት ኦባንግ የጻፈ ጽሁፍ ነበረ። አንድ ቀን ሰው ልጅ ቀርቶ የራስ ዜጋ ቀርቶ ሌላ ሰው እንኳን እንዲሞት በጭንቅላት አላስብ። እኔም ግን ለእናንተም ለአንዱዓለም ወንድሜ already ስራ ሰርታል። እነኚህ ያሉ ወንድሞቻችን የአንተ ልጆች ሁላችንም የምንኖረው ለነሱ ናቸው። ገበሬ የሚያስራ የተዘራ ነው። ትላንት የዛሬ 30 ዓመት የተዘራን አንድነት፣ አብሮነት፣ ኢትዮጵያዊነት፣ እኩልነት፣ ሰላም ብንሆን ዛሬ የምናጨዳው ሰላም ነበረበት። የተዘራ ልዩነት ስለሆነም ለዚህ ነው እርስ በራሳችን የምናባላው በየቦታው። በኃይለሥላሴ ጊዜም በምኒልክ ጊዜም ሰው ሰው ተጋብቶ ነው ሰላም ለማምጣት። አሁን ያለን ትዳር እንኳን ተፋትነን እስከ መቼም የትም አንደርስም። እንስሳ ብቻ ነው ተወልደው በራሱ እግር ሄዶም ራሱ መመገብ የሚችለው። ሰው ልጅን ያለ ሰው መኖር አይችልም። ወደን ጠላን ብንገናጠልም የትም አንደርስም። እና ከኔ አንዱዓለም መከራውን ከነሱ ጋር እንማር፣ ሰው እንሁን። እባካችሁ አደራ። ደግሞ እውነት ካልሆነም የምንከተለበት ምክንያት የለም። ሁሌ እኔ የሚለው ነገር አለኝ። I'm a man of a principle. I rather be isolated and die for what I believe in than being followed for something I don't believe in. አንዱ ነገር ያዩት ተመስገን ሲነጋገር እንስቃለን። እንደ ቀልድ ነገር፣ ቀልድ አይደለም። ያ ትክክል ማንነታችን ነው። ሁሉም ነገር በተንኮል በማስመሰል እኛ እኮ ያጣን እኮ ቅንነት ነው። ቀና መሪ፣ እንደ እናት መሪ። ሰላም። Thank you። ብዙ እናቶች አሉ። እናንተ ናችሁ የቺ ሀገር እስከ ሀገር እንደዚህ ያቆየን። የሀገራችን ጀርባ አጥንት እናንተ ናችሁ እናቶች፣ እህቶቻችን። እና ለሁሉም ኢትዮጵያውያን የሚያስተላልፈው መልእክት simple ነው። እኛ ፈተና ላይ ነን። ከዚህ እናልፋለን።
ሌሎቹ ሀገሮችን አሁን የውጭ ሀገሮችም የሰላተኛ ሀገሮች በሉ፣ ግብጽ በሉ፣ ሱዳን በሉ ያደርጋሉ። እኛ አንድ ስላልሆንን፣ አንድ ብንሆን እኮ 116፣ 115 ሚሊዮን እኮ በቀላል የምንጫወትበት ነገር አለ። ግን በብሔር ከሆነም ማንም ሰው እኛ ሜዳ እንሆናለን። አገራችንን ሰው ሆነን ሆኑ ይባካችሁ። ችግር ሲደረስ መንገር አለበት። ቅድም እንዳልኩ ሰው ለመኖር ሰው ያስፈልጋል። አገራችን ያጣን ሰው ነው። የሰው መሪ፣ የብሔር መሪ ሞልተዋል። የሰው መሪ አጣን። የሰው መሪ እንፈልግ አለ፣ ከመካከላችን ላይ አለ፣ ይገኛል። አገር መመራት ቀርቶ ቤተሰብ ማስተዳደር በማስመሰል የትም አይደርስም። ሰው ሆነን ይሁን ኢትዮጵያ ለዘላለም ትኖር።